አሁን ግን ሁለቱም የሚባለው ነገር ቀርቶ ኢትዮጵያ ነው። እኔ ተስፋ ሆኛለሁ። በዛ ዙሪያ ኢትዮጵያን የሚበታትን ነገር ምን አደረገና ነው ጀዋር? እኔ ይሄ room የከፈትኩት፣ እንድንወያይ ያደረኩት ኢትዮጵያን የሚበታትኑ element ኦችና idea ዎችን single out ለማድረግ እና ግንዛቤ ለማስጨበጥ ነው። አብይ መደገፍ አለበት ለማለት ነው ይሄንን የከፈትኩት። ስለዚህ እኔ በጀዋር ላይ አላየውም። እኔ የማየው በእስክንድር ላይ ነው፣ የማየው በታየ ቦጋለ ላይ ነው። ስለዚህ if somebody has something against ጀዋር መናገር የሚፈልጉ ካለ ላዳምጣቸው ፈልጌ ነው። እንድትረዳ ብዬ ነው።
No, እረዳሃለሁ። አየህ፣ አሁን ለምሳሌ እኔ የእስክንድር ሀሳቦችና ፍልስፍናዎች ሊጥሙኝ ይችላሉ። ግን አንተ ተቃወምከው ብዬ አንተን box ውስጥ ላስገባ አይገባም። You understand? እንዲህ ነህ ልልህ አልገባም። ምንድነው ማድረግ ያለብኝ? አንተ ያቀረብከው ነገር ካልጣመኝ tranquility፣ ዘረኛ ነህ ልልም አይገባኝም። ምንድን ነው የእስክንድር ነገሮች የማይጥሙ ምንድን ነው? ከአንተ ፖይንትን ልታሳየኝ ይገባል። እኔ አልታየኝም። አንተ ስታሳየኝ አየህ፣ አንዳንድ ጊዜ somebody has to be in somebody's shoes ያንን ለማወቅ ማለት ነው። ገብቶሃል? ያንተን point of view ማወቅ ፈልጋለሁ። እኔ እስክንድርን ስለተቸው ምንም ቅር የሚለኝ ነገር የለም። ለምሳሌ እኔ እስክንድርን የምወደው ብሆን ማለት ነው፣ የሚመቸኝ ቢሆን፣ ስለተቸኸው ቅር ሊለኝ የሚገባ ነገር አይኔን እየገለጥክልኝ እኮ ነው ያለው። የማይታዩኝን ነገሮች እያሳየኸኝ ነው ያለው። አሁን ቀደም ብሎ የተናገረው ሰው እያለ አሁን ለምሳሌ ጀዋር እስክንድርን አስፈትቶታል የሚል statement ትክክለኛ statement አይደለም። ገባ? ዝቅ ያለ መሆኑን ታያለህ። ለምን ብለህ ብትጠይቅ እስክንድር አሜሪካ መኖር ሲችል እድሜ ልኩን እስር ቤት ለዚህ ህዝብ ሲታገል የነበረ ሰው ነው። ያ ትግል ነው የሚባለው። እንትና እንትናን አላስፈታም። ኢትዮጵያኖች ታግለዋል። Specially ሙስሊሞቹ በጀመሩት ትግል እንደ ፋና ወጊ ሆነው ሌላው ሰው ተከትሏል። እናውቃለን። ሁላችንም ታግለናል። እንትናን እንትን አስፈታ የሚባለው ነገር አይጥመኝም። ገባ? ግን ጀዋር ለምሳሌ as a politician እየበሰለ መጥቷል። ገብተዋል። ማልወድለት ነገር ሲኖር እተቸዋለሁ፣ ሀሳቡን እተቸዋለሁ። ግን ጀዋርን completely መጥላት አይቻልም። ገባ? ስህተቱ ምንድን ነው? የማትወዱለት ነገር ምንድን ነው? ጀዋር በጣም ብዙ ሚሊዮን ሰዎች ይከተሉታል። ለምንድን ነው የሚከተሉት? ኦሮሞዎች አሁን ቅድም ሲናገር የነበረው ልጅ የበሰሉ ነገሮችን አስቀምጧል። ገባ? ከዚህ ልጅ በፊት የነበረው ማለት ነው። ግን ጠይቄ ነበር፣ ጽፌልህ ነበር፣ እንድጠይቀው ፈልጌ ነበር። የእሱን opinion ማወቅ ፈልግ ነበር። ኢትዮጵያዊነት ማለት ሳይገልጸው ሄደ። ገባ? ውስጡ ኢትዮጵያውያኖች የሚሉ ኢትዮጵያውያኖች የሚሉ ብሎ ስለ ዘረኝነት ሲያወራ ቆይቶ የእሱን ሀሳብ ግን ኢትዮጵያ የሚላትን define እንዲያደርግልኝ ፈልጌ ነበር፣ ማየት ፈልጌ ነበር፣ አላስቀመጠውም። አየህ፣ በዚህ መልኩ ስንወያይ ነው tranquility። አንተ አሁን ያልታየ። እሺ፣ ቀጥል።
No, እሱን ጽሁፍ ይቅርታ አድርግልኝና እሱን ጽሁፍ አይቼዋለሁ። አንተ ጽሁፍ አይቻለሁ። ሰው እየተናገረ interrupt ማድረግ ስላልፈለግኩ ነው። ግን አንተ ኢትዮጵያዊነት በአንተ እይታ define አድርግና እኔ comment ማድረግ የምችል ከሆነ comment አደርጋለሁ። ሌላ ሰዎችም እጅ አውጥተዋል። በነገራችን ላይ ቀጥል።
Okay፣ እኔ ብዙ እንትን አልልም። ገባህ? እኔ አየህ
በአንተ በኢትዮጵያዊነት አንተ ምን መሰለህ፣ እንዲህ አይነት ጥያቄ ስትጠይቅ you have to have idea yourself። ኢትዮጵያዊነት ምን እንደሆነ የራሴ idea እንዲኖር ያስፈልጋል። እኔ I don't see፣ እኔ ጥያቄ አይታየኝም በሱ ማለት ነው። አንተ እንደዛ ስትጠይቅ ኢትዮጵያዊነት
No, አባባሉን ወድጄዋለሁ ግን
አንድ ማግኘት የምትፈልገው ነገር አለ። ገብቶሃል?
No.
ነው።
Ethiopianism እያለ ብዙ ጊዜ ከተናገረ በኋላ አልነካውም። ኢትዮጵያ የሚለውን ነገር የእሱን አስተሳሰብ ስላልነካውም ማወቅ ፈልጌ ነበር፣ ጓጉቼ ነበር። ገባ? አየህ፣ ቁም ነገሩ ምን መሰለ፣ እኛ ልንፋጭ የሚገባን በሀሳብ ላይ መሆን አለበት። እዛ ላይ የምንፋጭ ከሆነ ውጤት እናመጣለን። ገባ? ኦሮሞዎች አሁን ቅድም ስትናገር የነበረው ኦሮሞ scientifically በተፈጥሮ ዘረኛ አይደለም አልክ። ላምን ይገባል። እየነገርከኝ ነው ያለው አይደለም? አባገዳ system ዲሞክራቲነት ነው። ይሄንን ነገር ሌላው ህዝብ እንዲያውቀው ሲደረግ ነው። እኛ አሁን የምናውቀው ነገር የለም። ምንድን ነው አባገዳ ማለት? የኦሮሞ system ዲሞክራሲ ነው ስትል ምን ማለት ነው? ኦሮሞ ዘረኛ አይደለም ስትል ምን ማለት ነው? ገባ? የኦሮሞን ህዝብ የሚያሰድቡ ልጆች አሉ። ወጥተው የሚኒሊክ ሰፋሪ ብለው የሚሳደቡ ሰዎች ወንድሞቻቸው ነው። የማንም ሰፋሪ የለም። ሁላችን ኢትዮጵያኖች ነን። ኦሮምኛ የኛ ቋንቋ ነው። አማርኛ የሁላችን ቋንቋ ነው። የሁላችንም ነው። Develop ሆኖ አሁን ያለንበት ደረጃ የደረስነውን ጉዳይ ሌሎች ሰዎችን መክሰስ የለብንም። አየህ፣ ከዚህ በኋላ እንዴት አድርገን እንራመዳለን፣ ወደፊት እንሄዳለን የሚለውን ነው ማሰብ የሚገባል። ወደኋላ ሄደን ማከፈጨ ነው ምንድነው ማድረግ የምንችለው? እንዴት ነው የምንንቀሳቀሰው? ገባ? በዚህ ሀሳብ ላይ መስማማት መቻል አለብን ማለት ነው። የበሰለ የሆነ ውይይት እንዲኖር ስለፈለግኩኝ ነው እና which is good።
ጀዛከላህ ኸይር ሐቢቢ።
አዎ፣ እሺ የኔ ወንድም መልካም።
ጀዛከላህ ኸይር።
አዎ፣ አዳምጣለሁ። እስኪ እንከታተል ሌሎችን።
Okay. ሰላም አለይኩም።
ወአለይኩም።
ሌላ ሰው እጅ ያወጣ አለ። እስቲ እና እንትን እንላለን። Here we go። ሌላ ሰው አለ። ወንድሜ ተሰማ የሚናገረው ካለ እስቲ እናዳምጠው። Topic ኡን ያጣፍጠዋል ተሰማ ቢናገር። Okay, request declined። ገዳ ብልሱማ፣ አዎ ቅድም ገዳ ብልሱማ የምትናገረው ነገር ይኖረዋል። አዎ ተሳስቷል ወንድሜ አህመድ አልገባውም። አህመድ በሺር አንተ አይደለም፣ አንተ ሌላ ነህ፣ አንተ ሌላ ገዳ ነህ። ሂድ ቀጥል እስቲ ገዳ ገዳ ግባ፣ አንተ አይደለም።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። Eessa turte ati?
መጥተናል።
አሁን ነው የመጣኸው?
አሁን ነው የመጣሁት።
በቃ አንተ እኮ በቃ መጣ ማለት ገባ ነው።
እንደገባው ያው አሁን እየተናገረው ልጅ ጫፍ ላይ ነው የሰማሁት። በተናገረው ወደ ኋላ ሄደን ታሪክ አለመቀስቀስ ወደፊት መገስገስ ይሻላል የሚል ሀሳብ ነው ያነሳው። እሱ ላይ እኔም እስማማለሁ። ግን አንድ ነገር እኔ እንደሚመስለኝ ያለፉትን ከማወደስ እንዲቆጠቡ ነው የማሳስበው እኔ ከአማራ ኤሊቶች ማለት ነው። እነሱ ወደ ኋላ ተመልሶ የድሮ አገዛዝን እንትን ካሉ፣ እንደ ጀግና ከቆጠሩ፣ እነዛ ሰዎች ደግሞ በተቃራኒ ምን ሰሩ የሚል እንትን ይነሳል ማለት ነው። ስለዚህ እነሱን ያንን ያለፈውን ፊውዳላዊ አገዛዝ ከተቹ እና ካወገዙ እኛም ወደ ኋላ ተመልሰን ያንን ነገር አናነሳም። እነሱ ግን ሁልጊዜ በየአመቱ እችን ምኒልክን የሚያከብሩ ከሆነ እኛም ግድ ያንን ማንሳታችን አይቀርም ነው።
አይ ተረዳው።
ገብተህ ተረድተኛል አይደለ?
ተረዳው። አዎ።
ተቃውሞ የሚያነሳውን ብቻ ወደ ኋላ ወደ ኋላ ብሎ እንትን ከመተቸት እነሱም ወደ ኋላ ተመልሶ እንዳያደንቁት፣ እነዛን ያለፈውን ታሪክ በእኛ እድሜ አይደለም ያለፈ ያለፈ ብሎ እነሱም ያንን በደል እነሱ ያደረሱትን በደል እኛ መቀበል የለብንም ብሎ እነዛን ካወገዙ የነዛን አገዛዝ ማንም ወደ ኋላ ተመልሶ እንትን አይልም። ግን እነሱ ደጋግሜ እናገራለሁ፣ እነሱ ያለፈውን ስርዓት ካሞገሱ እኛም ወደ ኋላ ተመልሰን እነሱ ያጠፉትን ጥፋት ማውገዛችን አይቀርም፣ ይቀጥላል ማለት ነው።
Fair proposal።
እኔ ይህን የምለው
በጣም fair proposal። Fair ነው፣ fair ነው፣ proposal fair ነው።
እና ሌላ ያለፉኝ ሀሳቦች ከሌሎች አልሰማሁም። ስለዚህ የሰው መጫፍ ላይ ያስኳትን ነው እኔም እድል እንደገባው እድል አገኘ።
ጀዛከላህ ኸይር። ጀዛከላህ ኸይር። Hin badin egaa።
ያላ።
ኤርሚያስን ፈልጌው ነበር። በነገራችን ላይ እንድደውልልኝ ነበር ሰጠሁት፣ አልደወለልኝም።
እሱ ስኳሩ 250 ሳይደርስበት አይቀርም።
ምን አልከኝ?
ስኳር ሳይነሳበት አይቀርም እሱ። ለዛ ነው የጠፋው ስለሚናደድ።
ጀዛከላ ኸይር። እስቲ ሌላ ሰው ላስተናግድ።
አዎ፣ ሁለተኛ ደግሞ ካገኘውኝ እድል እመለሳለሁ፣ ካላገኘው እኔ በዚህ የኔን ሀሳብ
ኢንሻአላህ በቃ ጥሩ ነው። Okay፣ ሌላ ማን ነው? ማን ነበር እጅ ያወጣው? ባካቸው አዚዝ በሳም የቱ ነው? አዚዝ በሳም እስቲ እጅ ካወጣ ሰዎች እሱ ነው እንግዲህ። ሌላ እጅ ያወጣ ማን ነው? ጀሚላ አውጥተሻል እንዴ? Watching, bring them to camera። ካሜራ ላይ መግባት የምትፈልጉ፣ መወያየት የምትፈልጉ እኔ ደስ ይለኛል። I kept my words። እመጣለሁ አልኩኝ፣ መጣሁኝ። ሀሳባችሁን ስጡን፣ አለበለዚያ አሰናበታችኋለሁ። ያው Friday እመጣለሁኝ፣ እንወያያለን ኢንሻአላህ። Okay፣ በቃ እንግዲህ እዚህ ላይ ማቆሜ ነው። ክፉ አይንካችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አንድ ብቻ ማጠቃለያ አንድ ነገር እናገራለሁ። ኦሮሞን ማንም የበደለ የለም። እስከ ዛሬ ከማንም አልሰማችሁም። ኦሮሞን የበደለው እራሱ ነው። ኦሮሞን የበደለው የራሱ ባህል ነው። ኦሮሞን የበደለው የራሱ culture ነው። ኦሮሞ ልቡ ንጹህ ነው። የሰውን አልፈልግም ይላል። የሰውን ቢፈልግ ኖሮ፣ ተንኮለኛ ቢሆን ኖሮ ማንም አይበድለውም ነበር። ያምናል። ሰው በጣም ንጹህ ነው። ውሃ ስትጠይቁት ወተት ይሰጣል። እግርን አጥበው ያስተኛል። ወንድሞቼ፣ ሴት ልጅ ሚስቱን ፊት ለፊት ትሄዳለች፣ እሱ ከኋላ ነው የሚሄደው። ይሄ ነው የበደለው። OLF አገር ሲገባ ሲወዳደር ከወያኔ ጋር ከገቡ ጊዜ ጎንደርና ጎጃም ውስጥ office አልከፈቱም፣ ቢሮ አልከፈቱም። ኦሮሚያ ክልል ብቻ ነው የከፈቱት። እኛ እናንተ ነው የምትፈልጉ የምንፈልገው፣ ኑና ቢሮ ክፈቱ፣ እዚህ ጋር ክፈቱ አሏቸው። እምቢ አሉ። የእኛን ነው የምንፈልገው እኛ ብለው እኛን የበደለው ይሄ ደግነት ነው። ይሄ it is a beautiful culture. I don't want to give it away. Beautiful ግን የበደለን ይሄ ደግነት ነው። ለዚህ ነው ኦሮሞ የዋህ ነው የሚል label የተሰጠን። የዋህነት አይደለም። It is our culture. It is our culture. It's a beautiful culture። እሱ ነው የበደለን። ምንም አይነት ተንኮል ልባችን ውስጥ የለም። ወንድሞቼ northern ኦችን ጠይቁ። እኔ ባህል ነው ማወራ እዚህ። ከየት መጣ ስትሉት ከአንድ ቦታ ይላል። የት ትሄዳለህ ስትሉ አንድ ቦታ ይላል። አንድ ቦታ መሄዱን እያወቅህ ትጠይቃለህ። ከየት መጣ? ከአንድ ቦታ። ከአንድ ቦታ መምጣትን እያወቅህ ጠይቀው። He will never tell you። ኦሮሞ ግን ምሳ ምን በላ ስትል ቁርሱን ድረስ ጨምሮ ይነግርሃል። Prove me wrong። ይሄ ደግነት ነው። ምክንያቱም እንደ ተንኮል አያስበውም። ምን በላ፣ የሚሄድ የት ትሄዳለህ? የሚሄድበትን ቦታ አይደለም፣ ከየት እንደመጣ ሁሉ ይነግራል። This reality። እውነቴን እኮ ነው የምላችሁ። ይሄ beautiful culture ነው የበደለን። ስለዚህ I hope እንግዲህ ከባህላችን ስህተቶች ተምረናል እና ከአሁን ጀምሮ ለዛ ጭቆና የምንጋረድ አይመስለኝም። ኦሮሞዎች ብዙ የተማሩ ወጣቶች አሉ። ኢትዮጵያን ከሚገነቡና ዲሞክራሲያዊ ከሚያደርጉት ኃይሎች አንዱ ኦሮሞ ይሆናል ብዬ አምናለሁ። ወንድሞቼ አትፍሩ። This is a beautiful culture ኦሮሞ ያለው። ጥርጥር የሚያስገባችሁ የሚያስፈራችሁ ነገር የለም። ይሄንን ተጠራጥራችሁ ከድጡ ወደ ማጡ እንዳይሆን። አሁን ኢትዮጵያ ውስጥ በመታየት ላይ ያለው ምንድን ነው? የመፈራገጥ ሁኔታ፣ የኦሮሞ ጥላቻ it is over። ኢትዮጵያ will never be back. That's it. ኢትዮጵያ is beyond no return። ከአሁን ጀምሮ ኢትዮጵያ የድሮ ኢትዮጵያ አትመለስም። በቃ አልቋል። How can we move forward? እንዴት ዲሞክራሲያዊ እናደርጋለን ኢትዮጵያን? በአንድነት በጋራ አንዱ አንዱን የማይበድልበት ከኦሮሞ ያንን እናገኛለን። ገዳ system ያስተምረናል። ወንድሞቼና እህቶቼ ባህላችን ያስተምረናል። ይሄ ነው ያለን ባህል። But we are not force our culture into somebody else. የት ግን እድል ስጡ ለዶክተር አብይ፣ ለ team ለማ እድል ስጡ። እናሸጋግራለን ብለዋል፣ ያሸጋግሩ። እችን ብቻ ነው የምንምላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክፉ አይንካችሁ። በዚህ ላይ አሰናበታችኋለሁ።